أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ትላንት አንድ ርዕስ ጀምረን ነበረ። ወደ መጨረሻው አካባቢ ደርሰናል። وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا ولا تك في القرآن بالوقف قائلا كما قال أتباع لجهم وأسجحوا ولا تقل القرآن خلق قرأته فإن كلام الله باللفظ يوضح። ያው በልብህም አምነህ በምላስህም ተናገር፣ ይህንን አቋምህ አድርግ ነው። ቁርአን የጌታችን የአምላካችን የአላህ ስብሓነሁ ወተዓላ የንጉሱ ንግግር ነው በል እንጂ ፍጡሩ ነው አትበል። ይህ አቋም ደግሞ ቢዛሊከ ዳነ አልአትቅያኡ ወአፍሰሑ፣ ቀደምት ምእመናን ሰሓቦችና ታብዕዮች፣ አትባዕ ታብዒን፣ አኢመት ልሁዳ በዚህ አቋማቸው ግልጽ አድርገዋል። በይፋ የተናገሩበትና ምንም በማያሻማ ሁኔታ ይህ ቁርአን የአላህ ንግግር ነው፣ ፍጡር አይደለም፣ ከሱ ነው የጀመረው ወደ እሱም ይመለሳል ይሉ ነበረ። القرآن كلام الله غير مخلوق منه بدا وإليه يعود። ይሄ ሙሉ ለሙሉ የተስማሙበት ሀሳብ ነው ብለናል። ከዛ ውጭ ግን ይሄ ከዚህ አቋም ውጪ ያለ ሌላ አቋም ተቀባይነት የለውም። በጣም ከባዱ ንግግር ቁርአን የአላህ ንግግር ሳይሆን የአላህ ፍጡር ነው ብለው የሚናገሩ ጀህምዮች ናቸው። የለየላቸው ጀህምዮች ናቸው። የጀህምያ አቋምን የያዙ ናቸው። በዚህ አቋማቸው ዑለማዎች፣ ቀደምት ዑለማዎች ቁርአን ፍጡር ነው ያለ ሰው ካፊር ነው ብለዋል። ቁርአን ፍጡር ነው ያለ ሰው ካፊር ነው ብለዋል። በዚህም ጉዳይ ላይ በርካታ የዑለማዎች ንግግር አለ። ኢጅማዕም ነው፣ ሙሉ ስምምነትም እንዳለ ተጠቅሷል። ከዚህ በተጨማሪ ደግሞ በአኢመት ልሁዳ ከ500 በላይ የሚሆኑ ዑለማዎች በስም ተጠርተው ቁርአን ፍጡር ነው ያለ ሰው እንደሚከፍር ያስቀመጡት ኢጅማዕ ወይንም ደግሞ ፈትዋም ተቀምጧል ማለት ነው። ይሄ አንደኛውና ከባዱ ንግግር ነው ቁርአንን በተመለከተ ቁርአን ፍጡር ነው ብሎ መናገር። ሁለተኛው ደግሞ አልወቅፉ ቢልቁርአን፣ ቁርአን ፍጡር ነውም አልልም፣ ቁርአን ፍጡር አይደለምም አልልም የሚሉ ደግሞ ሰዎች አሉ። አልዋቂፍ ያኒ ወላ ተኩ ፊ ልቁርአን ቢልወቅፊ ቃኢለን ያሉት ናዚሙ ያቸው በዚህ በቁርአን አቋም ላይ ትክክለኛው አቋም ቢዛሊከ ዳነ አልአትቅያኡ ወአፍሰሑ የትኛው ንግግር ነው? ቅድም ያሳለፍነው ንግግር ነው። ከዚህ በኋላ የሚጠቀሱ ሁለት ንግግሮች ግን ባጢል ናቸው። ከመጀመሪያው ጀምሮ ማለት ነው። ዋነኛውና አደገኛው ቁርአን መክሉቅ ነው ማለት ነው። እነዚህኛዎቹ ደግሞ ምን ይላሉ? አልቁርአኑ ከላሙላህ ብለው ዝም ይላሉ። ገይሩ መክሉቅ ነው አንልም፣ መክሉቅ ነውም አንልም ብለው ዝም ይላሉ። ይሄን ያሉበት ምክንያት የነ ኢማሙ አሕመድና መሰል ታላላቅ ዑለማዎች ያደረጉት ተጋድሎ፣ ልፋት፣ ድካም የሚታወቅ ነው። እዚህ ቦታ ላይ ኢማሙ አሕመድ ክፉኛ ተጎሳቅለዋል፣ ታስረዋል፣ ተደብድበዋል፣ ብዙ መከራ ደርሶባቸዋል። ከዚህ አቋማቸው እሳቸውን ለመቀልበስ ማለት ነው። እና ወደ 20 ዓመት የሚደርስ ፊትና ነው ይባላል። ምሕነት ልኸልቅ ቢልቁርአን ማለት ነው። በወቅቱ የነበሩት ጀህሚዮች በዛ ሰዓት የነበሩትን ኹለፋዎችን በመያዝ ይህንን አቋም እንዲያራምዱ በማድረግ ትክክለኛውን አቋም የያዙ ሰዎችን አዛ ያደርጉ ነበር ማለት ነው። በኋላ ግን ጊዜው እየተለወጠና ኹለፋዎቹ አቋማቸው ሲስተካከል ቁርአን መክሉቅ ነው ያለ ሁሉ በአይነ ቁራኛ ሲታይና ኢንካር ሲደረግበት ሌላ ዘዴ ቀየሱ ይባላል። ጀህሚዮቹ ምን ማለት የያዙ? ቁርአን መክሉቅ ነውም አንልም መክሉቅ አይደለምም አንልም ብለው ወቅፍ ያደርጋሉ። በዚህ ጉዳይ ላይ አቋማቸው ምን አይደለም ወይ እንደ ለየላቸው ጀህሚዮች መክሉቅ ነውም አይሉም፣ ወይንም ደግሞ እንደ አህለ ሱና ወልጀማዓም ከላሙላሂ ገይሩ መክሉቅ ነውም አይሉም። የቂፉን አቋመ ቢስ ይሆናሉ። አያችሁ፣ እንዲህ አይነት አቋመ ቢስ እንዳትሆን አሉ ጸሐፊ። ولا تك في القرآن بالوقف قائلا كما قال أتباع لجهم وأصجحوا። የጀህም እብን ሰፍዋን ተከታዮች ጀህምያ በመባል የሚታወቁት ሰዎች ይህንን አቋማቸው አድርገው እንዳወጁትና አእምሯቸው ልቦናቸው እንደተቀበለው ልቦናቸው እንደላላለት ሐሳብ ይህንን ሐሳብህ እንዳታደርግ አሉ። በቁርአን ላይ ወቅፍ የሚያደርጉ ሰዎች ለሶስት ይከፍሏቸዋል፣ ለግንዛቤ እንዲረዳቸው። አንደኛዎቹ የለየላቸው ጀህሚዮች ናቸው። አውቀው በግልጽ ያንን ነገር መናገር ስለማይችሉ ወቅፍ ያደርጋሉ፣ ዝም ብለው ይቆማሉ። ውስጣቸው ግን ኢድማር የሚያደርገው ምንድን ነው? ቁርአን መክሉቅ ነው የሚለው። ያንን መናገር ስለማይችሉ ግን ወቅፍ ይላሉ። እነዚህ የለየላቸው ጀህሚዮች ናቸው ተብሏል። ለዚህም ነው ጸሐፊው ምን አሉ? كما قال أتباع لجهم وأصجع። የጀህም ሰፍዋን ተከታዮች አቋማቸው ይሄ ነው። ያንን መናገር ሲያቅታቸው ወደዚህ የተሸጋገሩ እንዳለው። ሁለተኛዎቹ ሻካ ይላሉ። أي المتشككين في الموضوع፣ በዚህ ርዕስ ላይ አቋም ግራ ገብቷቸው ያሉ የሆኑ ሰዎች ናቸው። እነዚህም ያው መማር ማወቅ ነው የሚገባቸው። ሌሎኞቹ ደግሞ በተወሩዕ፣ በሸክ ሳይሆን በተወሩዕ፣ ለጥንቃቄ እንዲህም አንልም እንዲያም አንልም ብለው ይላሉ። ዞሮ ዞሮ ግን ይሄ የጀህምያ አቋም ነውና ተቀባይነት የለውም ማለት ነው፣ الوقف بالقرآن። ሶስተኛው አቋም ደግሞ ولا تقل القرآن خلق قرأته፣ በአንዳንድ ኑስኻዎች ላይ ولا تقل القرآن خلق قراءة፣ ቁርአንን መቅራት ለፍዙ ወይንም ደግሞ በንግግር ስቀራው ይሄ ንግግር የፍጡር ንግግር ነው። የተጻፈበት ቁርአን ቃሉ፣ መጽሐፉ፣ ወረቀቱ ፍጡር ነው። ሚዳዱ ወይንም ደግሞ መጻፊያውም ፍጡር ነው። ድምፁም ፍጡር ነው ብለው ይናገራሉ። ይሄንንም እንዳትል ምክንያቱም ሌላ መዘዝ አለው ይላሉ። ولا تقل القرآن خلق قرأته فإن كلام الله باللفظ يوضح። ምክንያቱም የአላህ ስብሓነሁ ወተዓላ ቃል፣ የአላህ ንግግር በለፍዝ ወይንም ደግሞ በንግግር ነው ይፋ ሊሆን የሚችለው። ስለዚህ ምንድን ነው የምትለው? ያኒ ለፍዚ ቢልቁርአን መክሉቅ ይሉ ነበረ አንዳንድ ጀህሚዮች። ቅድም እንዳልኩት ቁርአንም ፍጡር ነው ማለት ሲያቅታቸው ወደዚህኛው ወደ ወቅፍ ሄዱ። ሌሎኞቹ ደግሞ ወደ ለፍዝያ ይሏቸዋል። ኢማሙ አሕመድ ብን ሐንበል ረሒመሁላህ አለፍዝየቱ ጀህሚያ ብለዋል። አያችሁ፣ ቁርአንን ስቀራ ሲቀራ የሚሰማው ድምፅ ፍጡር ነው ብለው ይናገራሉ። ለማደናገር ነው። አያችሁ፣ የተፈለገበት የሚቀራው ቁርአን በእርግጥ ተፍሲል አለው ብለዋል ዑለሞቹ። ግን ያንን ተፍሲል ያንን ዝርዝር ነገር የማያውቁ ሰዎች፣ ያንን ዝርዝር ለማያውቁ ሰዎች ድንጋሬ ውስጥና ማምታታት ውስጥ ስለሚከት ይሄንን በር ሙሉ ለሙሉ መዝጋት ይሻላል ብለዋል። በእርግጥ በአህለ ሱናዎች መካከል በዚህ መስአላ አንዳንድ ኺላፎች ቢኖሩም ይሄንን ነገር በዝርዝር በተፍሲል መናገሩ ችግር የለውም የሚሉ ዑለማዎች አሉ። ሌሎቹ ደግሞ በተፍሲል የሚሆን በጁምላ ይህ በር መዘጋት አለበት። ምክንያቱም ጀህሚዮች ሆን ብለው የመጀመሪያውን አቋም ማራመድ ሲያቅታቸው በለፍዝ አስታከው ቁርአን ፍጡር ነው ወደሚለው ፈሳድ ኡመቱን ለማምጣት የተጠቀሙበት መንገድ ነውና ይቅር በማለት ኢማሙ አሕመድ ይከለክላሉ።
የሚፈለገው ያኒ መልፉዙ ቁርአኑ ከሆነ ቁርአን ከላሙላሂ ገይሩ መክሉቅ ነው። ድምፁ፣ ሰውቱ የተጻፈበት ምናምን ደግሞ ከሆነ መክሉቅ ነው ላሸክ። ግን እዚህ ዝርዝር ውስጥ መግባት አያስፈልግም። ይሄ ብዙ ሰው ሊረዳው የማይችል ነገር ነውና ጀህሚዮች ሶስት ናቸው ተብሏል። አንደኛው ቁርአን መክሉቅ ነው የሚሉት፣ ሁለተኛው ቁርአን ላይ ወቅፍ የሚያደርጉ፣ ሶስተኛ ቁርአን ለፍዚ ቢልቁርአን መክሉቅ ነው የሚሉት ሁላቸውም ጀህሚዮች ናቸው በማለት ኢማሙ አሕመድ እብን ሐንበል ረሒመሁላህ ኢማም ሱና ይህንን ተናግረዋል። ስለዚህ በቁርአን ላይ ያለ ትክክለኛ አቋም ሊሆን የሚገባው ምንድን ነው? ከላይ ያሳለፍ ነው። አልቁርአኑ ገይሩ መክሉቅን ሚንሁ በዳ ወኢለይሂ የዑድ። በዚህ መሰረት ይሄ ርዕስ ምንም በማያሻማ መልኩ አንድ ሰው በቁርአን ጉዳይ ላይ ሊያምነው የሚገባና ሊይዘው የሚገባ አቋም ይሄ ነው። ወለቀድ ተቀለደ ኩፍረሁም 50 ፊ عشر من العلماء في البلدان واللالكائي الإمام حكاه عنهم بل قد حكاه قبله الطبراني በማለት እብን አልቀይም ረሒመሁላህ ቁርአን መክሉቅ ነው ብለው የሚናገሩ ሰዎችን ወደ 500 የሚደርሱ ዑለማዎች የሰለፍ ቀደምት ዑለማዎች ካፊሮች ናቸው በማለት ይሄንን አስቀምጠዋል። ስለዚህ በቁርአን ላይ ሊኖረን የሚገባው አቋም ይሄ ነው። አላህ መናገሩን ሰለፎች የተስማሙበትን ነገር ማስተባበል መሆኑ ደግሞ ሌላው ከባድ ነገር ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ገና ለገና ከሚናገሩ ፍጡሮች ጋር ይመሳሰላል ብሎ አላህን የማይናገር ዲዳ ማድረግ ወይንም ደግሞ የማይናገር ማድረግ ከጀማዳት ወይንም ደግሞ ከግዑዛን ጋር አላህን ማመሳሰል ነው። ከዚህም በተጨማሪ ቁርአን ፍጡር ነው ብሎ ማለት የአላህን ጌትነት የሚጻረር ነው። ፈጣሪነቱን ጌትነቱን የሚጻረር ነው። እንደምታውቁት አላህ አንድን ነገር በሚፈጥርበት ጊዜ በቃል ነው አይደል የሚፈጥረው? አላህ አንድን ነገር መፍጠር በሚፈልግበት ጊዜ ሁን ነው የሚለው፣ ወዲያውኑ ይሆናል። አይናገርም ካልንስ ፈጣሪነቱ፣ ጌትነቱ፣ ዓለምን አስተናባሪነቱ ይሄ ሁሉን የሚጻረር ከባድ ነገር ነው። እንዲሁም ደግሞ ጌትነቱን ብቻ ሳይሆን አምላክነቱንም የሚጻረር ነው። አምላክ ሊመለክ ይገባዋል አይደል? አምልኮት ደግሞ ስገዱ፣ ጹሙ፣ ሐጅ አድርጉ፣ ሰደቃ አድርጉ፣ ይሄን ስሩ፣ ሐራም ነገሮች ደግሞ በዝርዝር የምታውቋቸውን ሐራም ነገሮች ይሄንን ተዉ፣ ይሄንን አታድርጉ፣ ይሄንን ተከልከሉ ብሎን ነው የምናመልከው አይደል? አላህ ስብሓነሁ ወተዓላ አይናገርም ካልን ግን ተናጋሪ አይደለም። ልክ ጀህሚያዎች እንደሚሉት ሙዕተዚላዎች እንደሚሉት አላህ አይናገርንም ካልን ግን አምላክነቱን የሚጻረር ነው። እነዚህና ሌሎችም ብዙ ፈሳዶች አሉት። ለዚህ ነው ኢማሙ አሕመድ ብን ሐንበል ያ ሁሉ እስር፣ ያ ሁሉ ድብደባ፣ በየቀኑ በየዕለቱ የሚገረፉበትን የጅራፍ አይነት በቁጥር ወስነው ይገርፏቸው ነበር ይባላል። ግመል ቢደበደብ ይሞት ነበር አሉ ኢማሙ አሕመድ የተገረፉት ግርፋት። በጭራሽ አልቁርአኑ ከላሙላሂ ገይሩ መክሉቅ ብለው ይህንን አቋማቸውን እስከ መጨረሻ ድረስ ይዘው ሄደዋል። አንዳንድ ዑለማዎች ለምሳሌ ኢማም አሕመድ ብን ነስር አልኹዛዒ ከኢማሙ አሕመድ ደረሳዎች ወይንም ደግሞ ተማሪዎች መካከል ግንባር ቀደም የሚጠቀሱ እሳቸውም እዚህ ቦታ ላይ ሊጠቀሱ የሚችሉ ናቸው። ቤተ መንግስት አምጥተዋቸው እነዛ ዑለማ ሱእ እነዛ መጥፎ ዓሊሞች ይሄ ሰውዬ እንዲገደል ኢማም አሕመድ ብን ነስር አልኹዛዒ እንዲገደሉ ኸሊፋዎቹን ያነሳሱባቸው ነበር ይባላል። እና መገደል አለበት። ያ አሚር አልሙእሚኒን ሐላሉ ደሚ፣ ይሄ ሰውዬ ደሙ ሐላል ነው ሰይፈው ብለው ያነሳሱባቸው ነበር። መልከት በል ሐታ ቃለ አሐድሁም ያ አሚር አልሙእሚኒን እስኪኒ ደመሁ። ኢማም ኢብን ከሲር ረሒመሁላህ አልቢዳያ ወኒሃያ በሚለው የታሪክ መጽሐፋቸው ላይ ይህን ሁሉ ዘግበውታል።
ሰይፈውና ረደውና ደሙን አጠጣኝ፣ ይህንን ሙሸቢህ ይህንን ሙጀሲም አላህ ይናገራል ይላል እንዴ? እረደውና ግደለውና ደሙን አጠጣኝ ብለው ኸሊፋውን ያነሳሱት ነበር። እንዳሉትም ኢማም አሕመድ እብን ነስር አልኹዛዒን ኸሊፋው ራሱ ነው በእጁ የሰየፈው የሚባለው። አንገቱን ቆረጠው። አንገቱን በግዳድ ላይ ባግዳድ ከተማ ላይ ሰቀለው። ሌላ ሰውነቱን ደግሞ ሌላ ከተማ ላይ ሰቀለው። ማንም ሰው ቁርአን ከላም የአላህ ከላም አለው ብሎ እንዳይ ለማስፈራራት፣ አየህ ተርሂብ፣ ሰዎች የሱናን መንገድ እንዲጻረሩ፣ የሱናን መንገድ እንዲተዉ፣ ከሐቅ መንገድ እንዲያፈነግጡ ዑለማ እሱ እነዛ መጥፎ ሰዎች ምን ያህል በመሪዎች ላይ ተጽዕኖ እንደሚያሳድሩ ነው የሚታየው። የቅርብ ጊዜም ትዝታችን ነው። አሕባሽ የሚባለውን ነገር ከልብናን ከሊባኖስ አስመጥተው የአዲስ እምነት ጠመቃ በየመስጂዶቻችን በየመድረሳዎቻችን ሲያደርጉ እነዚህ ሰዎች ከኋላ ሆኖ መንግስትን ጃስ እያሉ ወሃቢያ እንደዚህ ነው፣ ወሃቢያ ሙጀሲማ ነው፣ ወሃቢያ ሙሸቢሃ ነው፣ ወሃቢያ ሽብርተኛ ነው፣ እንደዚህ ነው፣ እነዚህ ሰዎች ከተጠናከሩ እንዲህ ያደርጉሃል፣ እንዲህ ያደርጉሃል ብለው ሞልተዋቸው ምን ያህል ፈተናዎችን አህለሱናዎች እንዳሳለፉ ብዙ ወንድሞች ብዙ እህቶች ለእስር ለድብደባ ከዛም ባለፈ ለሞት የበቁበት ሁኔታ እናስታውሰዋለን። ይሄ ምንድነው? መጥፎ የሆኑ አዋቂዎች ለዛ ለመጥፎ አረማመዳቸው ለመጥፎ አካሄዳቸው መንግስትን ይጠቀሙ እንደነበረ በራሳቸው ማድረግ የማይችሉትን በራሳቸው መፈጸም የማይችሉትን ነገር ሰዎችን በማደናበር እዚህ ደረጃ እንደደረሱ ማለት ነው። ይህ እንግዲህ በኢማሙ አሕመድ ብን ሐንበል ጊዜ የተከሰተ፣ ላኪን الإمام أحمد بن حنبل والإمام أحمد بن نصر الخزاعي ሌሎችም አኢማዎች ثبتوا على السنة وثبتوا على الحق በሐቅ ነገር ላይ እስከ መጨረሻው ድረስ ጸኑ ማለት ነው።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.